ይዘን ነው እየተፋለም ነው ያለው። እኛ ላይ የሚያደርሰው ጉዳት አይደለም አሁን እየተዘገበ ያለው፣ ዓለምም እያየ ያለው፣ መሬትም ላይ ያለው እየመሰከረ ያለው ንጹሃን ላይ ነው። ንጹሃኖችን ነው በበቀል እየጨፈጨፈ ያለው። መቋቋም ሲያቅተው፣ የፋኖ ምት መቋቋም ሲያቅተው፣ ፋኖን መቋቋም ሲያቅተው፣ በሚፈልገው መንገድ አልሆንለት ሲል ንጹሃንን ገበሬን እየጨፈጨፈ ነው ያለው። ይሄ ሁሉ ድሮን ሲዘንብ አንድም ፋኖ አልተነካም። ንጹሃንን ነው እየጨፈጨፈ ያለው በየቦታው። ዘገባዎቹ ይሄንን ነው። መሬት ላይ ያሉ መረጃዎች የሚያሳዩት ይሄንን ነው። ስለዚህ ለምንም የሚጨነቅ አይደለም። ለምንም የሚጨነቅ አይደለም። አንደኛ ይሄ ህዝብ ምንም ችግር የለም፣ ማነው ቁጥር መቀነስ ነው የሚል ፍልስፍና ውስጥ የገባ መንግስት ነው። ቁጥሩ ይቀንስ እንጂ ምንም ችግር የለም፣ ታጠቀ አልታጠቀ አማራ እስከሆነ ድረስ መጥፋት አለበት ብሎ አቅዶ እየሰራ ነው። ለዚህ ነው ንጹሃኖችን ያለ ርህራሄ የሚጨፈጭፈው። ለዚህ ነው እንስሳን እንስሳን እየጨፈጨፈ ያለው። ለዚህ ነው ሰብል እያቃጠለ ያለው። ምክንያቱም በሁሉ አቀፍ አማራን እረፍት መንሳት ነው። አማራን ማደህየት ነው። የሚበላው ማሳጣት ነው። የሚለብሰው ማሳጣት ነው። ይሄ ነው እቅዱ። በዚህ ልክ ነው ተዘጋጅቶ የገባው። ግን የሚፈልገውን ደግሞ ማድረግ አልቻለም። ምናልባት መቼም የአማራ ጥያቄ ስለሆነ ተድበስብሶ ቀረ እንጂ እኮ እነኚህ ሰልፎች ሌሎች አካባቢ ቢሆኑና ወይም ሌሎች ሀገሮች ላይ ቢሆን ምን ሊባል እንደሚችል እኮ እናውቃለን። ስለዚህ ለሰላም እጁን ያልዘረጋበት ዘመን የለም። ብዙ ጥያቄዎችን ጠይቋል። በሰላማዊ መንገድ ጥያቄዎቹ እንዲመለሱ በተደጋጋሚ ጥያቄዎችን አቅርቧል። እነኚህ ጥያቄዎች ግን ወደ ጎን ተገፍተው መገፋት ብቻ አይደለም፣ ሲሳለቅባቸው ነበር ስርዓቱ። ጮሆ ጮሆ ወደ ቤቱ ይገባል፣ ቢያለቅሱም ሶፍት ስጧቸው ሲሉን የነበሩ አካላት ዛሬ ስለ ሰላም ሊሰብኩን አይችሉም። ለምነናል በተደጋጋሚ። እነኛ የተሳለቁብን አካላት ይሄ ያዞምባ አሁን አይቻልም፣ ከዚህ በኋላ በቃ አብቅቷል። ቀይ መስመር ላይ ደርሰን ነው ይሄን ትግል የጀመርነው። ቀይ መስመር ታልፏል። ስለዚህ በቀይ መስመራችን አንደራደር። ይሄ ስርዓት መወገድ አለበት የሚል አቋም ካልተወገደ ለአማራ ሕዝብ ብቻ አይደለም የተራ ጉዳይ ይሆናል እንጂ ሌሎች ሕዝቦችም ቢሆኑ ይጠፋሉ፣ ይጠፋሉ። አንድ ህዝብ ጠፋ የሚባለው ገለህ ስለጨረስከው ብቻ አይደለም። ማንነትህን አጥተህ፣ ባህልህን፣ ቋንቋህን አጥተህ አንድ ቡድን የበላይነቱን ይዞ በሚፈልገው መንገድ የሚያደርግህ ይሄ መኖር አይደለም። ይሄ እነዚህ የሚሉ ሰዎች አማራው ሲጨፈጨፍ፣ አማራው በስካቫተር ሲቀበር፣ ስብሰባ እየተጠራ እሳት ሲነድበት በየቦታው አታልፍም፣ በሰራት አገር፣ ባቆያት አገር፣ በኖረባት አገሩ፣ ለአገሩ ደሙንም አጥንቱንም በከሰከሰባት አገሩ ላይ እንዳይኖር ሲደረግ፣ እንደ አውሬ ሲታደን እነማን ነበሩ የጮሁት? ማነው መግለጫ ያወጣው? ይሄ ስለሆነ፣ ይሄ ስላልተደረገልን፣ ይሄንን ስላላደረጉልን ብለን ግን ማንም ላይ ይሄ ኃይል የፈጸመው ወንጀል አለ? ያደረገው ነገር አለ? ከመከላከያ እኮ ከደቡብ በርካታ ጉራጌው፣ ሀድያው፣ ጋሞው፣ ወላይታው ከመከላከያ ወጥቶ እኛ ጋር ይገባል። ተገቢውን እንክብካቤ አድርገን እኛ ጋር የሚቆየውን እንዲቆይ፣ እሄዳለሁ የሚለውን እንዲሄድ እያደረግን ነው። በርካታ የኦሮሞ ልጆች ወጥተዋል። እውነቴን ነው የምነግርህ፣ ትልልቅ ከባድ መሳሪያዎችን ጭምር ለፋኖ አበርክተዋል። ለእኛ አይጠቅምም። ይሄ ስርዓት ለኦሮሞ ሕዝብ የሚጠቅም አይደለም። በኦሮሞ ሕዝብ እየነገደ ነው። የኦሮሞን ሕዝብ የፖለቲካ ሸቀጥ ማራገፊያ ነው ያደረገው። በህዝቦች እንዲጠላ እያደረገ ነው። ተረኞች እንድንባል እያደረገን ነው ብለው የሚቃጠሉ የሚቆጩ ይህን ስርዓት።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በአማራ ሕዝብ ላይ የታወጀውን ጦርነት ተከትሎ በፋኖ አደረጃጀቶች በኩል ከዚህ ቀደም መግለጫ በማውጣት እንግዲህ ከመስከረም 23 ቀን ጀምሮ የመንገድ ክልከላ ተደርጓል። የአብይ አገዛዝ እንግዲህ አለኝ የለኝ የሚለውን ጦር ሁሉ ሰብስቦ በአማራ ክልል የተለያዩ አካባቢዎች በከፍተኛ ደረጃ አሰማርቶ ውጊያ እየተካሄደ ይገኛል። በሁሉም ግንባሮች እንግዲህ የሚደረጉ ውጊያዎችን መሰረት አድርጎ ሪፖርት ስናቀርብ ቆይተናል። ዛሬም በተለያዩ አካባቢዎች ተመሳሳይ ውጊያዎች እየተደረጉ ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ እየተፈጸመ ይገኛል። እስከ መስከረም 30 ድረስ የአማራ ህዝብን ለማጥቃትና ለመጨፍጨፍ የፋኖን እንቅስቃሴ ሙሉ ለሙሉ እናዳክማለን በሚል አብይ አህመድ ያወጀውን ልዩ ዘመቻ ተከትሎ በአየርም በምድርም እንግዲህ ባለ በሌላ ኃይሉ ሁሉ ውጊያ ውስጥ ገብቷል። ይህን ተከትሎ እየደረሱ ያሉ ሰላማዊ ሰዎች ላይ ያነጣጠሩ ጉዳቶች አሉ። በሌላ በኩል ፋኖና ህዝቡ ራሱን ለመከላከል የሚያደርገው እንቅስቃሴ ተጠናክሮ ቀጥሏል። በዚህ ጉዳይ ላይ ማብራሪያ እንዲሰጠን የአማራ ፋኖ ሸዋ ዕዝ የፖለቲካ ጉዳይ ኃላፊ ፋኖ ዳግማዊን ጋብዘናል። ፋኖ ዳግማዊ እንግዲህ ከዚህ ቀደም በተለይ አራቱ የፋኖ አደረጃጀቶች የሰጡትን የጋራ መግለጫ በተመለከተ ማብራሪያ ሰጥቶናል። ዛሬም በተመሳሳይ ባለው ወቅታዊ ጉዳይ ላይ ማብራሪያ እንዲሰጠን ጋብዘናል። ጤና ይስጥልን ፋኖ ዳግማዊ፣ እንደምንሰነበት፣ እንኳን በድጋሚ ተገናኘን።
እንኳን ደህና ቆየኸኝ ሀብታሙ፣ አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ የአማራ ሕዝብን ሙሉ ለሙሉ አጥቅተን የፋኖን እንቅስቃሴ እናዳክማለን በሚል አገዛዙ የራሱን ካድሬዎች ጭምር ታማኝ ያልሆነ ተጠርጣሪ የበለጠ ታማኝ የተባሉ የተለያዩ መስፈርቶችን እያወጣ እስከ ማፈስ እስከ ማሰር ደርሷል። ሰላማዊ ሰዎችን መጨፍጨፍ ያው ተጠናክሮ ቀጥሏል። ሰብል እያቃጠለ ያለበት ሂደት አለ። ይህን እንቅስቃሴ እንግዲህ ለመከላከል ደግሞ በፋኖ አደረጃጀቶች በኩል በበርከት ባሉ ግንባሮች ከፍተኛ ውጊያዎች እየተደረጉ ነው። በተለይ በጎጃም በርከት ያለ ኃይል አስገብቶ የሚያደርገውን እንቅስቃሴ በተመለከተ በርከት ያሉ ውጊያዎች ከሚደረግባቸው ቦታዎች ናቸው። በሸዋም በወሎም በጎንደርም አልፎ አልፎ ውጊያዎች እየተካሄዱ ያለበት አለ። ትላንትም ዛሬም በሸዋ ያደረጋችሁት ወታደራዊ እንቅስቃሴ አለ። አጠቃላይ እስከ መስከረም 30 የሚለው ይሄ የአማራን ለማጥፋት የታወጀውን አዋጅ በፋኖ አደረጃጀቶች በኩል መግለጫ አውጥታችኋል። ህዝቡ ምን ያህል የእናንተን አዋጅ ተቀብለዋል? ያለው ተጨባጭ ሁኔታ ምን ይመስላል?
አመሰግናለሁ። ጥሩ ጥያቄ ነው። ህዝቡ እውነት ለመናገር ምን ያክል ከትግሉ ጎን እንደቆመ፣ ምን ያክል ለጥሪው ተግባራዊ ምላሽ እንደሰጠ መሬት ላይ ያለነው እናውቀዋለን በሚገባ አብረነው ያለነው ስለሆነ። በሩቅ ያሉ እና እንዲሁ በወሬ የሚሰሙ ካሉ ግን መንገዶች ከጫፍ እስከ ጫፍ የተዘጉበት፣ አጠቃላይ ፋኖ በሚንቀሳቀስበት ቦታ በሙሉ ምንም አይነት እንቅስቃሴ የለም። የህብረተሰቡ ምላሽ የሚገርም ነው። ምን ያክል በጉጉት ይጠብቀው እንደነበረ፣ ምን ያክልም እኛን ይሄን ጥሪ እስከምናስተላልፍ ይጠብቅ እንደነበረ የሚያሳይ ነው እና ጥሩ ምላሽ ነበር የነበረው። የህብረተሰቡን ተሳትፎ ቀላል አልነበረም እና ጥሩ መልስ ነበር የሰጠን ማለት ይቻላል።
በሸዋ አካባቢ እንግዲህ ያሉ ወታደራዊ ውጊያዎችን በተመለከተ መግለጫ ያወጣችሁ ይገኛል። በተለይ የመንገድ መዝጋቱን ተከትሎ ያው ትዕዛዙን ያላከበሩ ላይ እርምጃ እንደወሰዳችሁ አስታውቃችኋል። አሁን ባለው ተጨባጭ ሁኔታ ውስጥ በሸዋ አካባቢ ያለው ሁኔታ ምን ይመስላል?
እንዳልኩት ነው። ፋኖ በተቆጣጠራቸው ቦታዎች በሙሉ ምንም አይነት እንቅስቃሴ የለም። ይህ አገዛዝ ወይም ይሄ ወራሪ ሰራዊትና ስርዓት አለ የሚባለውን ኃይሉን በሙሉ አሟጦ ሙሉ አቅሙን ተጠቅሞ ወደ ጥፋት ነበረ ሊገባ ያሰበው፣ ያቀደውን በዚያ ልክ ነበር። አንድ ኢንች መራመድ አልቻለም። ይሄንን ጥሪ በማድረጋችን ህብረተሰቡም የዚህ ተሳትፎ አካል በመሆኑ አንድ ኢንች መሬት ተጨማሪ መያዝ አልቻለም። እንዲያውም በአንጻሩ በተለያዩ ቦታዎች እንደምትሰሟቸው በተለያዩ ሚዲያዎች የያዘውንም ቦታ እየለቀቀም ጭምር ነው ያለውና እንኳንም ተጨማሪ ቦታ ሊይዝ በሚፈልገው መጠን ፋኖን አጥፍቼ በታትኜ የመንደር ሽፍታ አደርገዋለሁ የሚለውን እቅዱን ያላሳካበት፣ በአንጻሩ የከሰረበት፣ የተዋረደበት እና ንብረት ሀብቱን ያጣበት ነው የሆነውና በዚህ ልክ ነው ያለው አሁን እንቅስቃሴ።
እንግዲህ አራት የፋኖ አደረጃጀቶች የአማራ ፋኖ በጎንደር አርበኛ ባየቀና የሚመራው፣ የአማራ ፋኖ በሸዋ እዝ በኢንጂነር ደሳለኝ ሲያስብ ሸዋ የሚመራውና የአማራ ፋኖ በጎጃም በአርበኛ ዘመነ ካሴ የሚመራው፣ የአማራ ፋኖ በወሎ በምሬ ወዳጆ የሚመራው በጋራ እንግዲህ ጥሪ አቅርባችሁ ነበር። ጥሪው ግን ሁሉንም የሚወክል ነው። ሁሉንም የአማራ ሕዝብ እንደ ሕዝብ የታወጀብን ጦርነት ስለሆነ ማንኛውም የፋኖ አደረጃጀትን ማንኛውንም ሕዝብ የሚመለከት ስለሆነ በጋራ ቆመን ይህንን የታወጀብንን ጦርነት መመከት አለብን የሚል ጥሪ አቅርባችኋል። በጊዜውም ጥያቄ አቅርቤልህ ነበር። ከእናንተ አራት አደረጃጀቶች በተጨማሪ ጥሪ ሁሉንም ያካትታል የሚል እና ይህንን ተከትሎ ውጤቱ እንዴት አያችሁት? በተለይም በአንዳንድ አካባቢዎች ጎንደር አካባቢ የሰብል መሰብሰብን እንደ ምክንያት በማቅረብ አንዳንዶች ጥሪውን ለማደናቀፍ የሚሞክሩበት ሂደት አለ። እንግዲህ የአማራ ሕዝብ ህልውና በላይ የሚታይ ጉዳይ አለ ወይ? ሰብል እያቃጠለ ንጹሐንን እየጨፈጨፈ ያለ አገዛዝን ወታደራዊ እንቅስቃሴ ለመግታት ጠላት ያወጀውን ጦርነት ለማክሸፍ የታወጀውን አዋጅ ከተለያዩ ጥቃቅን ጉዳዮች ጋር በማያያዝ ነገሩን ወደኋላ ለማድረግ የሚደረጉ ሙከራዎች ምን ያህል ውጤታማ ናቸው?
እውነት ለመናገር እንደዚህ አይነት ሀሳቦች ተነስተው ከሆነ በእጅጉ የሚያሳፍሩ የሚያሳዝኑም ነው የሚሆኑት። የጥሪውን ያካሄድነው ጥቅምትና ህዳር ላይ አይደለም። ይሄ ጥሪ የተላለፈው መስከረም ላይ ነው። እኛ መሬት ላይ ያለን አካላቶች ነን። አሁን መስከረም ላይ ምንድነው ያለው፣ አብዛኛው ገበሬ ምንድነው የሚሰራው የሚለውንም እናውቃለን፣ እናያለን። የተነሳው ጥያቄ ተገቢነት ባይኖረውም ከህልውና ትግል በላይ የሚቀድም ነገር እንደሌለ ቢታወቅም ለጥቂት ባለሀብቶች፣ የስርዓቱ አገልጋይ ባለሀብቶች እና ከህልውና አደጋ ጋር አገናኝቶ ወይም ደግሞ በዚህ ልክ ለማነጻጸር ሲሞከር በጣም ያሳፍራል፣ ያሳዝናል እውነት ለመናገር። እና ምንድነው እሳቤው? እውነት እነኚህ ሰዎች የነኚህ በጣት የሚቆጠሩ ባለሀብቶች ሩዝና ሰሊጥ ጉዳይ ነው የሚያሳስባቸው ወይንስ ይሄ ህዝብ ጤና ጣቢያ አጥቶ፣ ሆስፒታል አጥቶ፣ መድኃኒት አጥቶ፣ ትምህርት ቤቶቹ የጦር ካምፕ ሆነው በዚህ ይሄ ያልቆጨው፣ ይሄ ያላሳዘነው እና ይሄ እንዲጋለጥ ያላደረገ የጥቂት ባለሀብቶችና የስርዓቱ አገልጋይ ባለሀብቶች ሰሊጥና ሩዝ አልታጨደም ወይም ደግሞ ለሱ ቀን ሰራተኛ አልተመላለሰም፣ ትራንስፖርት መቆም የለበትም የሚል ካለ ይሄ በታሪክም የሚያሳፍር ነው፣ የሚያስጠይቅም ጭምር ነው የሚሆነው። ምናልባት አንዳንዶቹ እኔ መሬት ላይ እዚህ በትክክል እየታገሉ ያሉ አካላት የአማራ የህልውና አደጋ ገጥሞታል ብለው ያመኑ አካላት ያነሱት ጥያቄ ነው ብዬ አላስብም። እነኚህ ሰዎች፣ ይህን ጥያቄ የሚያነሱ ሰዎች ወይ ከትግሉ የራቁ ናቸው ወይም ደግሞ በዚህ ትግል የሚያምኑ አይደሉም። አለፍ ሲል ለመንግስት ወይም ደግሞ ለዚህ ወራሪ ስርዓት እያገለገሉ ያሉ ናቸው ብዬ ነው የማስበውና በፍጹም ሊነጻጸር የሚችል አይደለም። ቢሆንም እንኳን ከህልውና አደጋ የሚበልጥ ነገር የለም። ከህልውና አደጋ የሚበልጥ ነገር የለም። ስለዚህ የህልውናን አደጋ ከአንድ ፋብሪካ ጋር፣ የህልውና አደጋን ከአንድ የሰሊጥ ምርት ጋር ወይም ከአንድ አካባቢ ከአንድ ሰፈር ጋር የሚገናኝ አይደለም። እንደ ህዝብ የገጠመንን አደጋ እንደ ህዝብ ለመመከት ነው የተነሳ ነው። ማንኛውንም መስዋዕትነት ከፍለን ማንኛውንም ማጣት ያለብንን ነገር አጥተን እንደ ህዝብ መትረፍ ስላለብን ነው እዚህ ትግል ውስጥ የገባ ነውና ይሄ ተገቢና ትክክል ያልሆነ እሳቤ ነው። ይሄ መታረም ያለበት፣ መኖርም ያለበት፣ መወገዝም ያለበት ነው ብዬ የማስበውና በርካቶች ከዚህ ትግል ጎን በጥሪው መሰረት በርካቶች ከዚህ ጥሪ ጎን ቆመው ተጋድሎ እያደረጉ ነው። እንደምትሰማው የዚህ የአማራ ፋኖ ሸዋ እዝ አካል ያልሆኑ አካላት የተለያዩ ቀጠናዎች ላይ በዚህ ወራሪ ስርዓት ላይ የሚቻላቸውን ሁሉ እያደረጉ ነውና በዚያ በኩል የተነሳ ጥያቄ ካለ መንገድ መዘጋት የለበትም፣ ትራንስፖርት መቆም የለበትም የሚል እሳቤ ካለ ትክክል አይደለም። አንደኛ እኛ ፈልገነው ያመጣነው አይደለም፣ ፈልገነው ያመጣነው አይደለም። ይሄ ወራሪ ስርዓት አለኝ የሚለውን ኃይል በሙሉ አሰባስቦ ሲያበቃ አሉኝ በሚላቸው ጀነራሎች እንዲመራ አድርጎ እንደ ህዝብ ለመጨፍጨፍ እንደ ህዝብ ለማጥፋት ሲመጣ ይህንን ለመከላከል ደግሞ በእኛ በኩል አስፈላጊውን ዝግጅት አድርገን ይህንን ወራሪ ስርዓት ለመምታት ያመቸናል ብለን ባቀድነው መሰረት እንዳንሄድ የሚከላከልና የተለያዩ ምክንያቶችን የሚፈጥር ካለ የትግሉ እንቅፋት ወይም ደግሞ ከጠላቶቻችን እንዳንዱ እንደምንቆጥረው ነው የምነግርህ እና ይሄ ተገቢ አይደለም ብዬ ነው የማስበው።
ሌላው ፋኖ ዳግማዊ፣ እንግዲህ አንተ የፖለቲካ ጉዳይ አመራር ውስጥ በከፍተኛ ደረጃ ትሳተፋለህና ተደጋጋሚ የሰላም ጥሪ አድርገን ፋኖ አልተቀበለም፣ አሁን ሰላም የማይገባውን ኃይል በኃይል እናናግራለን የሚል ፉከራ ነው በአገዛዙ ስልጣን አስጠባቂ ጦርና አብይ አህመድ ባህር ዳር ላይ ያስቀመጠው ካቢኔ አመራሮች እየተናገሩ ያሉትና ለመሆኑ አማራ ህዝብ ላይ ትጥቅ እናስፈታለን፣ ቀበቶ እናስፈታለን ተብሎ ከታወጀው ጦርነት ጀምሮ ይሄ ኃይል ለሰላም ጥሪ አድርጎ ያውቃል ወይ? የእነሱ ካድሬዎች ሰብስበው የሰላም ካውንስል ያሉትን ጥሪ እንደ ሰላም ጥሪ ቆጥረው ፋኖ የሰላም ጥሪ አልተቀበለም፣ የሰላም እምቢ ባይ ነው በሚል ለመቀስቀስ ሞክረዋልና ህዝቡ ደግሞ እየሰጠ ያለው ግብረ መልስ ከራሱን ለመከላከል ከእናንተ ጋር ግንባር ፈጥሮ የሚችለውን ሁሉ አስተዋጽኦ እያደረገ እንደሆነ ነው የገለጽክልኝና በተለይ ሰላምን ተከትሎ እየቀረበባችሁ ያለውን ወቀሳ እንዴት ነው የምታየው?
ሀብታሙ፣ ይሄ ህዝብ ለሰላም ስንት ጊዜ እጁን እንደዘረጋ መቼም አንተ የምትዘነጋው አይደለም። ስንት ሰላማዊ ሰልፎች በስንት ከተሞች ዓለምን ያስደመመ፣ ምናልባት መቼም የአማራ ጥያቄ ስለሆነ ተድበስብሶ ቀረ እንጂ እኮ እነኚህ ሰልፎች ሌሎች አካባቢ ቢሆኑና ወይም ሌሎች ሀገሮች ላይ ቢሆን ምን ሊባል እንደሚችል እኮ እናውቃለን። ስለዚህ ለሰላም እጁን ያልዘረጋበት ዘመን የለም። ብዙ ጥያቄዎችን ጠይቋል። በሰላማዊ መንገድ ጥያቄዎቹ እንዲመለሱ በተደጋጋሚ ጥያቄዎችን አቅርቧል። እነኚህ ጥያቄዎች ግን ወደ ጎን ተገፍተው መገፋት ብቻ አይደለም፣ ሲሳለቅባቸው ነበር ስርዓቱ። ጮሆ ጮሆ ወደ ቤቱ ይገባል፣ ቢያለቅሱም ሶፍት ስጧቸው ሲሉን የነበሩ አካላት ዛሬ ስለ ሰላም ሊሰብኩን አይችሉም። ለምነናል በተደጋጋሚ። እነኛ የተሳለቁብን አካላት ይሄ ያዞምባ አሁን አይቻልም። ከዚህ በኋላ በቃ አብቅቷል። ቀይ መስመር ላይ ደርሰን ነው ይሄን ትግል የጀመር። ቀይ መስመር ታልፏል። ስለዚህ በቀይ መስመራችን አንደራደር። ይሄ ስርዓት መወገድ አለበት የሚል አቋም ካልተወገደ ለአማራ ሕዝብ ብቻ አይደለም የተራ ጉዳይ ይሆናል እንጂ ሌሎች ህዝቦችም ቢሆኑ ይጠፋሉ፣ ይጠፋሉ። አንድ ህዝብ ጠፋ የሚባለው ገለህ ስለጨረስከው ብቻ አይደለም። ማንነትህን አጥተህ፣ ባህልህን፣ ቋንቋህን አጥተህ አንድ ቡድን የበላይነቱን ይዞ በሚፈልገው መንገድ የሚያደርግህ ይሄ መኖር አይደለም። ይሄ እንደ ህዝብ ኖር ያለው ልትልበት አይደለም። እና ስለዚህ በእኛ በኩል የሚቀርብ የቀረበልን ጥያቄ ጊዜው ያለፈበት፣ አንደኛ እንዲያው ለይስሙላ ካልሆነ ብለናል ካልሆነ አገዛዙ በምንም መንገድ በቅንነት የአማራ ህዝብ ጥያቄዎች እንዲመለሱ አይፈልግም። በተቻለ መጠን የሚፈልገው ይሄ አገዛዝ የአማራ ህዝብ ወደ ተወሳሰበ እጅግ ወደ ምስቅልቅሉ ወደ ወጣ አዝቅት ውስጥ እንዲገባና በጋራ አንድ ላይ ሆኖ ችግሩን እንዲፈታ ሳይሆን ከሌሎች የሚጠብቅ፣ ሌሎች ድረሱልኝ እባካችሁ ችግሬን ፍቱ እያለ በየቦታው እየዞረ የሚለምን ህዝብ እንዲሆን ለማድረግ ነው እየተሰራ ያለው እንጂ በፍጹም በሚባለው ደረጃም አይደለም የሚቀርበው ጥያቄ ማለት አይደለም። አንደኛ ጥያቄዎቹ ጊዜ ያለፈባቸው ናቸው፣ ጊዜ ያለፈባቸው ናቸው። ሁለተኛ ይሄ ስርዓት ወንጀለኛ ነው። ወንጀለኛን ደግሞ በምንም መንገድ አብረው ልትቆም ልትደራደረው የሚገባ አይደለም። ይሄን ወንጀለኛ ስርዓት ለህግና ለፍትህ ማቅረብ ብቻ ነው አማራጩ እና የሚቀርቡትም ውሸቶች ናቸው፣ ለማስመሰል የሚቀርቡ ናቸው። ቢቀርቡም እንኳን በትክክለኛው መንገድ ቢቀርቡም እንኳን ይሄንን ወንጀለኛ ስርዓት፣ ይሄን ወራሪ ስርዓት፣ ይሄንን genocide የፈጸመ ስርዓት ለህግ ከማቅረብ ውጪ ሌላ አማራጭ የለም። ስለዚህ በእኛ በኩል እነኚህ የሚባሉት ነገሮች አንደኛ ውሸት ናቸው። ሁለተኛ እንኳን ትክክል ሆነው እንኳን ቢገኙ ራሱ ይሄን ስርዓት ለህግና ለፍትህ ከማቅረብ ውጪ አማራጭ ስለሌለ በእኛ በኩል አቋማችን ይሄ ነው ለማለት ነው።
እንግዲህ ሁሉን አቀፍ ክተት ነው። በአየር ኃይል በምድርም እንግዲህ አለኝ የሚለውን ሁሉ ኃይል አሰማርቶ እስከ መስከረም 30 ድረስ ይሄን እጨፈልቃለሁ የሚል ነው። ህዝቡን ሁሉ ጭፍጨፋ፣ ቤት ለቤት እየዞሩ አፈሳው፣ እስሩ፣ ሁሉ ነገር እንግዲህ የሃይማኖት አባቶች፣ መምህራን የጥቃት ኢላማ ያልሆነ የለምና አርሶ አደሮች መንገድ ለመንገድ እየተገደሉ ያለበት እንቅስቃሴ አለ። ሰብል እየተቃጠለ ነው። ይሄን ሁሉ እየተደረገ እንግዲህ መስከረም 30 ድረስ እናጠፋለን ነው። አሁን መስከረም 25 ላይ ደርሰናል። በእናንተ ግምገማ አገዛዙ ይሄ የብሪት ሁሉን አቀፍ አዋጅ ያለው በእርግጥ ዓላማውን ያሳካል ወይ? በእናንተ በኩል ያለው ያገዛዙ ወታደራዊ ቁመና ግምገማ ምን ይመስላል?
መልካም፣ ጥሩ ጥያቄ ነው። አገዛዙ ከአንድ ዓመት ከ6 ወር በፊት የህግ ማስከበር ብሎ ወደዚህ ክልል ሰራዊቱን ሲያስገባ የመጨረሻ የሚላቸውን የ12 ቀን፣ የ6 ቀን፣ የ30 ቀን፣ ከ1 እስከ 30 የሚሉ በርካታ ዘመቻዎችን አድርጓል። አንድ ዓመት ከ6 ወር እና ከ7 ወር አካባቢ ሆኖታል። ይሄ የመጀመሪያው ክተት ጥሪ አይደለም። አሁን እስከ ዛሬ ካደረጋቸው በአይነቱ ለየት የሚያደርገው አንደኛ ለብዙ አካላት ቃል የገባቸው ጉዳዮች አሉ። እሱንም ለማስፈጸም ሲል የሚችለውን ሁሉ የምስራቅ እዝ መጥቷል፣ ደቡብ እዝ በከፊል ተሳትፏል፣ አለኝ የሚለውን በሙሉ ጦር ወደ ክልሉ አመጥቷል እና ለአንዴና ለመጨረሻ ጊዜ በዚህ ባጭር ጊዜ አጠናቅቄ ክልሉን ወደ ተረጋጋና ወደ ሰላማዊ መንገድ መልሳለሁ የሚል ቀቢጸ ተስፋ ሰንቆ ነው የገባውና በዚህ ምን አተረፈ ካልከኝ ምንም ያተረፈው ነገር የለም። ምንም ያተረፈው ምናልባት እጅግ በሚያሳፍር ሁኔታ በዚህ ደሃ ሀገር በቀን በልቶ መዋል ብርቅ በሆነበት ሀገር ከደሃ ሕዝብ ላይ የተሰበሰበን ግብር ለድሮን መግዣ፣ ለተለያዩ ተተኳሾችና ለተለያዩ ከባድ መሳሪያዎች መግዣ አውሎ እነኚህ መሳሪያዎች እነኚህ በአገር ሀብት የተገዙ ምናልባት ለአገር ድንበር መጠበቂያ ይውላሉ ተብሎ የሚታሰብላቸው ንብረቶች እንዲወድሙ ነው እያደረገ ያለው፣ እንዲጠፋ ነው እያደረገ ያለው። ይሄ ነው አገዛዙ እየሰራ ያለው። ይሄ ነው ይሄ ወራሪ ስርዓት እየሰራ ያለው። የአገር ፍቅር የለውም። ይሄ አካል አጥፍቶ ጠፊ ነው እየሆነ ያለው። ህዝብን እንደምታየው ነው። የታጠቀን አካል አይደለም እየጨፈጨፈ ያለው፣ እያያችሁት ነው የምንለውም ለዚያ ነው። እኛ ትጥቅ ይዘን ነው እየተፋለም ነው ያለው። እኛ ላይ የሚያደርሰው ጉዳት አይደለም አሁን እየተዘገበ ያለው፣ ዓለምም እያየ ያለው፣ መሬትም ላይ ያለው እየመሰከረ ያለው ንጹሃን ላይ ነው። ንጹሃኖችን ነው በበቀል እየጨፈጨፈ ያለው። መቋቋም ሲያቅተው፣ የፋኖ ምት መቋቋም ሲያቅተው፣ ፋኖን መቋቋም ሲያቅተው በሚፈልገው መንገድ አልሆንለት ሲል ንጹሃንን ገበሬን እየጨፈጨፈ ነው ያለው። ይሄ ሁሉ ድሮን ሲዘንብ አንድም ፋኖ አልተነካም። ንጹሃንን ነው እየጨፈጨፈ ያለው በየቦታው። ዘገባዎቹ ይሄንን ነው። መሬት ላይ ያሉ መረጃዎች የሚያሳዩት ይሄንን ነው። ስለዚህ ለምንም የሚጨነቅ አይደለም። ለምንም የሚጨነቅ አይደለም። አንደኛ ይሄ ህዝብ ምንም ችግር የለም፣ ማነው ቁጥር መቀነስ ነው የሚል ፍልስፍና ውስጥ የገባ መንግስት ነው። ቁጥሩ ይቀንስ እንጂ ምንም ችግር የለም፣ ታጠቀ አልታጠቀ አማራ እስከሆነ ድረስ መጥፋት አለበት ብሎ አቅዶ እየሰራ ነው። ለዚህ ነው ንጹሃኖችን ያለ ርህራሄ የሚጨፈጭፈው። ለዚህ ነው እንስሳን እንስሳን እየጨፈጨፈ ያለው። ለዚህ ነው ሰብል እያቃጠለ ያለው። ምክንያቱም በሁሉ አቀፍ አማራን እረፍት መንሳት ነው። አማራን ማደህየት ነው። የሚበላው ማሳጣት ነው። የሚለብሰው ማሳጣት ነው። ይሄ ነው እቅዱ። በዚህ ልክ ነው ተዘጋጅቶ የገባው። ግን የሚፈልገውን ደግሞ ማድረግ አልቻለም። የሚፈልገው ማድረግ አልቻለም እና እነኚህ የመጨረሻ የሚላቸው ዘመቻዎች ይሄ የመጨረሻ አይደለም፣ የመጨረሻውም ይሆናል ብለን አናስብም። የሚችለውን ከሳምንት ከሁለት ሳምንት በኋላ ደግሞ የመጨረሻ የሚል ይዞ ሊመጣ ይችላል። ሁለተኛ የመጀመሪያውም አይደለም፣ የመጀመሪያውም አይደለም። ለአመታት እንትን ስንል አብረን የቆየ ነው። ምን ያክል ዋጋ እንደከፈለ ያውቀዋል። ምን ያክል ሰራዊት እንዳጣ ያውቀዋል። ምን ያክልም እንደከዳ ያውቀዋል። ምን ያክል እንደተሰዋም ያውቃል። ይሄን ለዚህ ምን አተረፈ በዚህ ጦርነት? ምንም አላተረፈም። ምንም ማለት ነው። ከስሮ ነው የወጣው። አንድ ኢንች መሬት አልኩ ቀደምም መጀመሪያ አካባቢ እንትን ብያለሁ፣ አንስቻለሁ። የትኛውም የአማራ ግዛቶች ላይ አንድ ኢንች መሬት ተጨማሪ አልያዘም። እንደውም የያዛቸውም ለቋል። ለምን? አቅም የለውም፣ ሞራል የለውም። ምናልባት በጥሪያችን ላይ ያስተላለፍናቸው መልእክቶች አሉ። አንዱ ለስርዓቱን ሲያገለግሉ ለነበሩ፣ እስከ ዛሬ ድረስ በአማራ ሕዝብ ጭፍጨፋ ላይ ሲሳተፉ የነበሩ፣ የገዢዎች አገልጋይ ሆነው ተላላኪ ሆነው ጭንቅላታቸውን ሳይሆን ሆዳቸውን አስቀድመው ይህን ህዝብ ሲጨፈጭፉ የነበሩ ለአንዴና ለመጨረሻ ጊዜ ጥሪ አቅርበናል። በቃችሁ፣ ከዚህ በኋላ ይሄ እንደ ንስሐ ይቆጠርላችኋል፣ የመጨረሻ ምህረት አዋጅ ብለን አውጥተናል በመግለጫችን ላይ። ይሄንን የተጠቀሙ አሉ። አሁንም በምንፈልገው ልክ ሆኗል ማለት አይደለም። በምንፈልገው ልክ አልመጣም። አሁንም የቀረ ጊዜ አለ። ይሄንን አጭር ጊዜ ተጠቅመው ለሚመጡ በራችን ክፍት ነው። ከዚያ በኋላ ግን ምናልባት ባለፈውም አንስቼዋለሁ፣ ተዋርደው ሞታቸው የውሻ ኑሯቸው ክብር የሌለው በህዝባቸው ፊት ተጠልተው ምናልባት ቤተሰቦቻቸው ልጆቻቸው የሚያፍሩባቸው አንገታቸውን የሚደፉ ሆነው ሊኖሩ ይችላሉ። ይሄንን እንዳይሆን የመጨረሻውን ጥሪ እንዲጠቀሙ ከወዲሁ ለማሳሰብ እወዳለሁ። ያለኝ ሀሳብ ይሄ ነው። ሀብትሽ
ከልብ አመሰግናለሁ። ሌላው እንግዲህ የብአዴን መዋቅር ዛሬም ድረስ የአማራ ብልጽግና የሚባለው መዋቅር ሙሉ ለሙሉ ከየአካባቢው ተጠርጎ አለመውጣቱ የጠላት መሳሪያ ሆኗል። ተጨማሪ ሚሊሻ፣ ተጨማሪ አድማ ብተና እያሰለፈ ጠላትን እየመራ ያለው የአማራ ህዝብ ግንባር ቀደም ጠላት ብአዴን ነው፣ የአማራ ብልጽግና ነው። ይሄ መዋቅር ሙሉ ለሙሉ በየአካባቢው ተጠርጎ አለመውጣት ነው ጦርነቱ እንዲራዘም ያደረገው። የፋኖን ቀጣዩን ግስጋሴ የ4 ኪሎ ጉዞ የገታው ይሄ ነው የሚል ወቀሳዎች ይቀርባሉ። በተጨባጭ ይህንን መዋቅር በተመለከተ እንግዲህ በርከት ያሉ አካባቢዎችን ፋኖ በተለይ ዋና ዋና የሚባሉ ጥቂት ከተሞች ካልሆነ በስተቀር ይሄ ኃይል የሚቆጣጠራቸው ብዙ ቦታዎች የሉም የሚል መግለጫ ተደጋጋሚ እናንተ ጋር ይሰጣልና ይህን መዋቅር ሙሉ ለሙሉ ጠርጎ ለማውጣት ያቃታችሁ ሁኔታ ምንድን ነው? ከብአዴን ላይ ፋኖ የተለሳለሰ አቋም አለው የሚሉ ወቀሳዎች አሉና በተጨባጭ አሁን ክልሉ ውስጥ ያለው እውነታ ምን ይመስላል? እናንተም በተቆጣጠራችሁበት አካባቢ።
አመሰግናለሁ። ጥሩ ጥያቄ ነው። ፋኖ በነገራችን ላይ የተለሳለሰ አቋም ስላለው አይደለም። ይሄ ቡድን የት ነው የሚመራው? ይሄ ቡድን የት ነው ያለው? የብአዴን መዋቅር የሚባለው የት የት ቦታ ነው ያለው? እውነት ለመናገር የትልልቅ ከተሞች እሱንም በጣም ከባድ መሳሪያዎች ከተሞችን አጥሮ በነኛ ሰርክል ውስጥ ነው ያለው ይሄ መዋቅር። ይሄ መዋቅር እንደሚባለውም አይደለም። አሁን ትግላችን የት ነው ያለው? እውነት ለመናገር እኮ የፋኖ ትግል ከደደቢት በረሃ ተነስቶ 17 ዓመት የፈጀበት አይደለም። አንድ ዓመት ከ6 ወርና ከ7 ወር የጊዜ ቆይታ ነው ያለው የፋኖ ትግል። በዚህ ትግል የት ነው ያደረሰው? አዲስ አበባ ጫፍ ላይ እኮ ነው ትግላችን። በአዲስ አበባ እና በፋኖ ትግል መካከል የ60 ኪሎ ሜትር እና የ65 ኪሎ ሜትር ርቀት ላይ ነው። ይሄ ከየት የመጣ ነው? ሸዋ ላይ የትኛውን ወረዳ ነው ብልጽግና የሚያስተዳድረው? ይሄ ነው መለካት ያለበት፣ ይሄ ነው መታየት ያለበት። የተለሳለሰ አቋም ስላለን አይደለም። ለህዝባችን የምንጨነቅ ያለኛ መስዋዕትነት በስተቀር እኛ እንክፈል እንጂ በፍጹም ንጹሐን በፍጹም የወጣልንለት ህዝብ በእኛ ምክንያት ወይም ደግሞ በስህተት ምንም አይነት ጉዳት እንዳይደርስበት በሚል ከጥንቃቄ የተነሳ እንጂ እነኝህንም ከተሞች ብልጽግና ተከማችቶበታል ብለን የምናስባቸውን ከተሞች መቆጣጠር ስላቃተን አይደለም፣ አቅሙ ስለሌለን አይደለም። አይተናል። ለምሳሌ ደብረ ብርሃን ላይ ወደ ሁለት ጊዜ ገብተናል። ምንድነው የተጠቀመው? በገባንበት ወቅት አገዛዙ ፋኖውን ለመምታት ነው እንዲያደረገው አይደለም። ህዝቡ ላይ ነው ከባድ መሳሪያ የሚጠቀም የነበረው። ዙ 23 እኮ በርካታ ቤቶችን አጥፍቷል። ህንፃዎች ነበሩ ሲመቱ የነበሩት። ስለዚህ ከከተሞች መውጣት ያስፈለገን፣ ከተሞችን መቆጣጠር ያላስፈለገን ይሄ ስርዓት በመከራ በላቡ በደሙ ለፍቶ ግሮ ያፈራትን እንኳን መኖሪያ ቤት እንዳትኖረው ለማድረግ የማያደርገው ነገር የለም። ክልሉ ለበርካታ ዘመናት ምን ያክል በድህነት አረንቋ ውስጥ እንደነበረ እናውቃለን። ማህበረሰቡ ምን ያክል በኢኮኖሚ እንደደቀቀ እናውቃለን። ይችን እንኳን አለች የምትባለዋን ከተማ እንኳን ዶግ አመድ ባቢሎን ለማድረግ ይሄ ስርዓት አቅዶ ተነስቷል። ወደ ኋላ የሚልም አይደለም። ለዚህ ተብሎ ነው ከተሞችን መቆጣጠር አቅቶን ሳይሆን ጥንቃቄ በተሞላበት መንገድ መስራት ስላለብን፣ እንዴት ማፈራረስም እንዳለብን ስለምናውቅ፣ እንዴት እንዳፈራረስነውም ስለምናውቅ እና እንዴትም እየሰራን እንደሆነ በደንብ ስለሚገባን በዚያ ልክ ስላላደረግን እንጂ ይሄ እሱ አቅም ስላለው የብልጽግና ስርዓት አቅም ስላለው አይደለም። አቅም ስላለው ሳይሆን ያ ማለት ግን ጉዳት እያደረሰ አይደለም። በመረጃ እና ደህንነት ስራ እየሰሩ አይደለም። ብዙ ጉዳቶች እያደረሱ አይደለም። ህብረተሰቡን እያሰቃዩ አይደለም ለማለት አይደለም ይሄንን እያልኩ ያለሁት። አዎ ምናልባት 5-6 እጥፍ ወደፊት እንሄድ የነበረውን አራት አድርገው ሊሆኑ ይችላል። ይሄ ደግሞ ሂደቱን መጠበቅ ስላለበት ያንን እናድርግ ብንል የሚጎዳው ህዝብ እና የሚከፈለው መስዋዕትነትም ስለሚጨምር ነው ያንን ያላደረግነውና ትክክል ነው። በርካታ ባንዶች አሉ። እነኚህ ባንዶች ግን በአንድም ይሁን በሌላ መንገድ የማንነት ችግር ያለባቸው፣ የማንነት crisis ያለባቸው፣ አንዳንዶቹ በወንጀል የተጨማለቁ ስለሆኑ በፍጹም ከተጠያቂነት የሚድኑ ስላልሆነ ያላቸው አማራጭ በወንጀል እስከ መጨረሻው መግፋት ስለሆነ የሚችሉትን ማድረጋቸው አይቀርም። ይሄ ማለት ግን በፍጹም በፍጹም እመነኝ ማንንም አይታደጉም። እንኳን ስርዓቱን ቀርቶ አይደለም ራሳቸውን እንኳን የሚያድኑበት ሁኔታ አይፈጠርምና ይሄ አብቅቷል። ጫፍ ላይ ነው ያለው። ይሄ ስርዓት ጫፍ ላይ ነው ያለው።
ይሄ ደግሞ ትንሽ ጊዜ ነው የሚቀረው እና ብዙም አይደለም በሚባለው ልክ አይደለም ይሄ ብአዴን መዋቅር የምንለው።
ከልብ አመሰግናለሁ ፋኖ ዳግማዊ። በሌላ በኩል እንግዲህ አማራ ወደ 4 ኪሎ የሚገሰግሰው አህዳዊነትን ለማምጣት ነው፣ አማራን የበላይ ለማድረግ የሚደረግ እንቅስቃሴ ነው የሚሉ ሰፊ ማጥላላቶች አሉ። 4 ኪሎን ኦሮሚያን ሳትረግጡ እንዴት ነው የምትቆጣጠሩት? 4 ኪሎ የሚቆጣጠረው ብሔር ብሔረሰብ ነው የሚል ፉከራዎች አሉና በአንድ በኩል ይሄ አገዛዝ ጨፍላቂነቱ በግልጽ እየታየ የኔ የሚለው ካልሆነ በስተቀር ለየትኛውም ማንነት፣ ለየትኛውም ሃይማኖት፣ ለየትኛውም ባህል ግድ እንደሌለው በተግባር እያሳየ ለየትኛውም ሕዝብ ያለውን ጥላቻ በተለያዩ ደረጃዎች እየታየ ነው። በአማራ ላይ ምን ሲፈጽም እንደነበር ይታወቃል። ጋሞ ላይ፣ አዲስ አበባ ዙሪያ ምን ሲፈጸም እንደነበር ይታወቃል። ከቡራዩ ጥቃት ጀምሮና እናንተ እያደረጋችሁት ያላችሁት እንቅስቃሴና ተደጋጋሚ 4 ኪሎን መቆጣጠር ሲባል ለእናንተ ምን ማለት ነው? ለሌላው ሕዝብ የምታስተላልፉት መልእክት ምንድን ነው? በዚህ አጋጣሚ።
ጥሩ ጥያቄ ነው። ይሄ ጥያቄ በተደጋጋሚ የሚነሳ ጥያቄ ነው። አንድ ነገር ግልጽ መደረግ ያለበት እንኳን አሁን ትጥቅ ታጥቀንና የትጥቅ ትግል እያደረግን ቀርቶ አይደለም፣ ምንም ባልነበረበት አማራ ደህና ዱላ እንኳን እንዳይዝ በተደረገበት ዘመን እኮ የሐሰት ትርክቶች ነግሰው ባልዋለበት አማራው ሲጨፈጨፍ ባልፈጸመው ወንጀል ወንጀለኛ ተደርጎ እንደ አውሬ ሲሳደድ የነበረው ታጥቆ አልነበረም። የትጥቅ ትግል አንስቶ አልነበረም። እንደተባለው አህዳዊነትን ለማምጣት የፖለቲካ ፓርቲ ስለነበረው ወይም ደግሞ ትግል ስለሚያደርግ አልነበረም ያ ጭፍጨፋ እየተደረገበት ያለው። ለምን ይሄ ጥያቄ መጣ? አሁን ከአሁን በፊት ስላልነበረ ነው እንደ ይሄ ጥያቄ? ምንም በሌለበት እኮ አልኩ እኮ ምንም ነገር በማያደርግበት ዘመን፣ even እየተጨፈጨፈ እየተገደለ በነበረበት ዘመን፣ ደህና ዱላ እንዳልኩ ደህና ዱላ እንኳን እንዳይዝ በተደረገበት ዘመን ያ እየተባለ አልነበረም ወይ? ያ እየተባለ እኮ ነበር። እነዚህ የሚሉ ሰዎች አማራው ሲጨፈጨፍ፣ አማራው በስካቫተር ሲቀበር፣ ስብሰባ እየተጠራ እሳት ሲነድበት፣ በየቦታው አታልፍም፣ በሰራት አገር፣ ባቆያት አገር፣ በኖረባት አገሩ፣ ለአገሩ ደሙንም አጥንቱንም በከሰከሰባት አገሩ ላይ እንዳይኖር ሲደረግ እንደ አውሬ ሲታደን እነማን ነበሩ የጮሁት? ማነው መግለጫ ያወጣው? ይሄ ስለሆነ ይሄ ስላልተደረገልን ይሄንን ስላላደረጉልን ብለን ግን ማንም ላይ ይሄ ኃይል የፈጸመው ወንጀል አለ፣ ያደረገው ነገር አለ? ከመከላከያ እኮ ከደቡብ በርካታ ጉራጌው፣ ሀድያው፣ ጋሞው፣ ወላይታው ከመከላከያ ወጥቶ እኛ ጋር ይገባል። ተገቢውን እንክብካቤ አድርገን እኛ ጋር የሚቆየውን እንዲቆይ እሄዳለሁ የሚለውን እንዲሄድ እያደረግን ነው። ምን አደረግን? ምንድን ነው ያደረግነው? በርካታ የኦሮሞ ልጆች ወጥተዋል። እውነቴን ነው የምነግርህ፣ ትልልቅ ከባድ መሳሪያዎችን ጭምር ለፋኖ አበርክተዋል። ለእኛ አይጠቅምም። ይሄ ስርዓት ለኦሮሞ ሕዝብ የሚጠቅም አይደለም። በኦሮሞ ሕዝብ እየነገደ ነው። የኦሮሞን ሕዝብ የፖለቲካ ሸቀጥ ማራገፊያ ነው ያደረገው። በህዝቦች እንዲጠላ እያደረገ ነው። ተረኞች እንድንባል እያደረገን ነው ብለው የሚቃጠሉ የሚቆጩ ይሄን ስርዓት አናገለግልም ብለው ከፋኖ ጎን የተሰለፉ በርካቶች አሉ። ይሄ ስርዓት ይሄንን አጀንዳ የሚመዘው ለምን መሰለ? አንደኛ እድሜውን ማራዘም የሚችለው በመከፋፈል ነው። ከትናንት እስከ ዛሬ ድረስ የቆየበት ስርዓት ነው። ይሄ ስርዓት አዲስ አይደለም። እነኚህ መሪዎች ትናንት የነበሩ ናቸው። ህወሓት ሲጠቀምበት የነበረውን አሁንም መልሰው እነኚሁ እያስቀጠሉት ነው። የሆነ ብሔርን ሰብስቦ ስለ አማራው የሆነ ነገር የሚል፣ አማራዎችን ሰብስቦ ስለሌላው የሆነ ነገር የሚል ስርዓት ነው። ህዝቦች ሊነቁ የሚገባቸው ለማንም እንደማይጠቅም አውቀው፣ ለማንም እንደማይበጅ አውቀው ለአንዴና ለመጨረሻ ጊዜ በተባበረ ክንድ ይህን ስርዓት ማስወገድ እስካልተቻለ ድረስ በፍጹም የተራ ጉዳይ ይሆናል እንጂ አይቀርም። እያየው ነው። የደቡብ ህዝብ ትናንት ክልል ሲጠይቅ የነበረው፣ ትናንት የዞን ጥያቄ ሲጠይቅ የነበረው ምን እየደረሰበት እንደሆነ አይቶታል። ይሄ ስርዓት ምን እያደረገ እንደሆነ፣ እንዴት አንዱን ከአንዱ እያያያዘ እንደሆነ፣ እንዴት አንዱን ብሔር በአንዱ ላይ እንዲነሳ እያደረገ እንደሆነ፣ በዚያ መካከል እሱ ገላጋይ መስሎ እሱ ሸምጋይ መስሎ አንተም ተው አንተም ተው እያለ አይ ሽማግሌያችን ነው እሱ ባይኖር ኖሮ እየተባለ እንዲኖር ነው የሚፈልገው። ይሄ ስርዓት እድሜውን ማራዘም የሚችለው በዚህ መንገድ ነው፣ በማጋጨት ነው፣ አንዱን በአንዱ ላይ በማስነሳት ነው። ስለዚህ በእኛ በኩል እንደዚህ አይነት እሳቤ ይዞ የተነሳን ፋኖ የለም። እንቅስቃሴያችንም አጠቃላይ መነሻችንም መዳረሻችንም እሱ አይደለም። የአማራ ህዝብ የህልውና አደጋ ገጥሞታል። ይህን የህልውና አደጋ ለመቀልበስ ደግሞ እንዳመጣጡ መመለስ አለብን። እንዳመጣጡ እንደ ህዝብ ሊያጠፉን መጥተዋል። እንደ ህዝብ ቆመን መመከት ስላለብን ብቻ ነው የቆምነው እና ይሄ የሐሰት ትርክቱ እንደቀጠለ ምናልባት መልኩን ቀይሮ እንደመጣ ነው የሚያሳየው። ትክክል አይደለም። የፋኖውም እንቅስቃሴ ይሄ አይደለም። በርካታ ጥሪዎች አድርገናል። እንደ አማራ ፋኖ ሸዋ እዝ እኮ ጥሪ አድርጓል ለብሔር ብሔረሰቦች ወይም ደግሞ በኢትዮጵያ ውስጥ ላሉ ህዝቦች ይሄ ስርዓት በአማራ ህዝብ ላይ ዛሬ ይህንን ወንጀል እየፈጸመ ዝም የምትሉ ነገ የተራ ጉዳይ ነው፣ እናንተም ጋር ይመጣል። ስለዚህ በተራ ከምንጠፋ በጋራ ይሄንን ስርዓት ማጥፋት አለብን። ለሁላችንም የሚሆን ስርዓት ሊኖረን ይገባል። በኩል መኖር አለብን የሚል እሳቤ ይዞ ነው የተንቀሳቀሰውና ትናንት ምንም ባልነበረን ወቅት፣ እንዳልኩት ትናንት ምንም ባልነበረን ወቅት በሐሰት ትርክት ብዙ ዋጋ ከፍለናል። ዛሬ የትጥቅ ትግል እያደረግን ብዙ ቢባል አይገርመንም ለማለት ነው። አመሰግናለሁ።
ከልብ አመሰግናለሁ። ፋኖ ዳግማዊ፣ የአማራ ፋኖ ሸዋ ዕዝ የፖለቲካ ጉዳይ ኃላፊ። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጠህን ማብራሪያ እግዜር ይስጥልኝ። አመሰግናለሁ።
እኔም አመሰግናለሁ። እሺ፣
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።